ቤተሰብ እንግዲህ ተመልሰን መተናል። ዛሬ እንዳያችሁ አብርሽ በረሙ ቤት ብዙ ነገር ተናግረዋል እና ዛሬ በሰራሁት ቪዲዮ የዛሬ ቪዲዮ በትክክለኛው ነገር አብርሽ መልሶልኛል ማለት ነው። ምላሹ ከአብርሽ አግኝቻለሁ። እኔ እንደዚህ አይነት እውነተኛው ነገር አብርቼ እውነቱ ሲመጣልኝ በጣም ነው ደስ የሚለኝ። እንደሰማችሁት እንደሆነ አብርሽ እንግዲህ ለሩታ ያለው ፍቅር ያለሷ አለመኖር እንደማይችል ብዙ ነገር እንደሆነለችለት በራሱ አንደበት በራሱ አፍ ተናግረዋል ማለት ነው። እና ለዛሬ የሰራሁት መልስ ይህን ዛሬ አብርሽ የመለሰውን መልስ ምላሽ ሆናቸዋል ብዬ አስባለሁ። ምክንያቱም አንዳንዳችሁ ሩታን ከቤት ያባረራት ስላፈቀረ ነው፣ ልቡ ሌላ ሴት ስላየ ነው እያላችሁ ነበረ። ግን እሱ እውነቱን ዛሬ ተናገረ ማለት ነው። እኔ ከሩታ ተለይቼም መኖርም አልፈልግም። የሚቀጥለውም ሁሉም ነገር ከሷ ጋር ማሳለፍ ደስተኛም ሀዘኑም ከሷ ጋር ላሳልፍ ነው የምፈልገው። ሲቀጥል ደግሞ እና ሩታዬ ትንሽ ጊዜ እረፍት ስጠኝ ብላኛለች። እሷን የሚያስደስታት ከሆነ ለእኔ ችግር የለውም፣ ተከራይቼ የሚያስፈልጋትን ነገር ማድረግ እችላለሁ። ቤተሰብ እንዳትጨናነቁ፣ እኛ ጋር ሰላም ነው ብለዋል ማለት ነው። ይህንም በመስማቴ በጣም ደስ ብሎኛል። ይህን አክል ካሉ ይህን ደረጃ ከደረሱ መቼም ይታረቃሉ ብዬ ተስፋ አድርጋለሁ። ሲቀጥል አንዳንድ ዩቱበሮች ውሸታችሁን ዛሬ ብቻ በአብርሽ ተረድቻለሁ ማለት ነው። ብዙዋችሁ ወደ እናቷ ቤት ተመልሳለች፣ ሌላ ቦታ ሄዳለች፣ መግቢያ አታለች ያላችሁ አለችው። ግን እሷ እንደውም አብርሽ ተከራይቶ እያኖራት ፍላጎቷን እያሟላላት ነው ያለው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዝዝት ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰብ አድርጉኝ። ለምትሰጡኝ፣ ለምታበረታቱኝ ሁላችሁም ከልብ አመሰግናለሁ። ለምትሰድቡኝም፣ ለምጠሉኝም፣ የአብርሽና የሩታ ጠባቂ ዘበኛም ለምትሉኝ ከልብ አመሰግናለሁ። እኔ ደግሞ እነሱን ከልቤ ነው የምወዳቸው። ዛሬ ራሱ ተስፋ አለኝ እንደዚህ በማድረጉ አብርሽ ከኔ ጋር ናት፣ የትም አልሄደችም እና ለብቻዋ እረፍት መውሰድ እፈልጋለሁ፣ ማሰብ እፈልጋለሁ ብሎ ስላለ በጣም ደስ ብሎኛል። እኔ የት በሆነች ብዬ በጣም ተጨንቄ ነበር እና አንዳንዶች በጣም ማሰሙት ሳሰሙ ሳታዩ የምታወሩት ነገር በዛሬ ቪዲዮ ትምህርት ሆናችኋል ብዬ አስባለሁ። አብርሽ ሌላ ነው የሚያስበው፣ እናንተ ሌላ ነገር ነው የምታስቡት። አው የሰው ልጅ ይናደዳል። በእርግጥ ስሜት ይኖረዋል። በስሜታችን መሀል ምናረገው ምናረግ ራሱን ብለን የምናስብበት የለም። ግን ቪዲዮ ካለቀ በኋላ ተከትያትም ሲሄድ ነይ ስላት አይ ትንሽ ጊዜ እረፍት መውሰድ ለብቻዬ ማሰብ እፈልጋለሁ ስላለች ትቻት ነው የመጣሁት እንጂ የትም ቦታ አትሄድም። ለእሷ ደግሞ ትልቅ ቦታ አለኝ። ለእኔ ብዙ ነገር ሆናለች፣ ለእኔ ለፍታለች እና በህይወት የማትወጣ ሴት ብትኖር እሷ ማናት? ሩታ ናት ብለዋል ማለት ነው። እና ያልሰማችሁት ያላወራችሁት ነገር አታውሩ፣ አንዳንድ ዩቱበሮች ማለት ነው። እውነቴ ነው የምላችሁ፣ ውሸት ምንም ነገር አይጠቅማችሁም። ውሸት ወደ ታች ያደርጋል እንጂ ወደፊት አያመጣም። ብዙዋችሁ አብርሽ አፍቅረዋል እያላችሁ አብርሽ አይታችሁታል ዛሬ እውነታ ሁሉ አለባበሰው ሁሉ ፊቱ ሁሉ አባብጦ ማለት ነው። እንደዚህ አይነት ስሜት ለሌላ ሴት ልጅ ስሜት ካለው ለሱ ሳምብን ነገር ነው። እናም ደግሞ ለሌላ ሴት እኔ እንጃ ከሩታ የተሻለ ከሩታ የመሰለች አለም ከሩታ የመሰለች ቆንጆ ልጅ ምን አይነት ልጅ ነው ሊያፈቅር የሚገባው አብርሽ? እንደው ምን እንበልና ሩታ በሩታ ምን አቶ ሁሉ ነገር ያማረ ሁሉ ነገር የደመቀ አብርሽ እኮ ከሩታ ጋር ነው። ከዚህ በፊት የነበረበት ነገር እናንተ ነው የምታውቁት፣ እኔ አልነግራችሁም፣ ለእናንተ ልተውላችሁ ማለት ነው። እና ብዙዋችሁ እውነቴ ነው የምላችሁ ብዙ ነገር እያላችሁ ነው፣ ብዙ እያወራችሁ ነው። ከዛ ማውራት ከዛ ማዋሸት ደግሞ እስቲ ለራሳችሁ ዞር ብላችሁ እዩት። ሰው የላየው ነገር ማውራት በጣም ከባድ ነው። እውነቴ ነው የምላችሁ። የሩታ እናት ታመመች እያላችሁ አላችሁ። አሁን ደግሞ ወይኔ ለእናታችሁ አታስቡም እናንተ ግን እናታችሁ አታሳዝናችሁም? ለእናታችሁ ያልሆነ ህመም አምጥታችሁ ስትጥሉ ኧረ እኔ ሳል ይደብረኛል። እናንተ አወራችሁ ብዬ አላወራም። አንዳንድ ዩቱበሮች ተውስ፣ በጣም ያስጠላል፣ በጣም ይደብራል። ለእኛ እንደዚህ አይነት ለእህት ለወንድም እርስ በርሳችን መዋደድ መካባር፣ በቃ እነሱን ደግሞ በቃ ተጣሉ ሆነ። እኔ በዚሁ አጋጣሚ እውነቴ ነው የምላችሁ ዳኒ እንደውም ተከሶ ክስ ቤት ቢገባ በጣም ደስተኛ ነኝ። ምክንያቱም ዳኒ ያነሳው ነገር ነው እሳት። ዳኒ ያነሳውን እሳት መቼም አልቆምም አለ። ለ prank ም ይሁን ለምንም ይሁን እኔ እንጃ በጣም የተጋነነ ነገር ቢሆን ዳኒ ነው ማለት ነው። ዳኒ ለራሳቸው በጥብጦ እውነቴ ነው ምላችሁ ልጅቷና ልጁን አበጣብጦ እሱ ቲክቶክ መንደር ይጨፍራል፣ ኢንስታግራም ይጨፍራል፣ ስንት ሴት ይሰበስባል። እኔ ግራ ነው የተጋባሁት። እውነቴ ነው ምላችሁ በዚህ ልክ ተዋደው ተፋቅረው ለሚኖሩ ሰዎች በዚህ ልክ ትዳራቸውን መበጥበጥ ማለት በጣም ከባድ ነው። እውነቴ ነው ምላችሁ ዛሬ እኔ አልዋሻችሁም፣ እውነት ነው የምነግራችሁ። ምክንያቱም ወንድሜም ቢሆን እንደዚህ ነገር ቢያደርግ እንደ ዳኒ ነው የምሰድበው እንጂ ጎበዝ አልለው። አብርሽ ያለቅስ እውነቴ ነው ምላችሁ ዳኒን እየረገምኩት ነው። ይሄ እምባ ለዳኒ ይሁን እያልኩ ነው። አብርሽ እንደዛ እንደ ሴት ሲያለቅስ ማለት ነው። ምክንያቱም ያላሰበው ነገር ማለት ነው። እና አብርሽ ደግሞ በነገሮች ወደ ኋላ ማለት የለብህም አብርሽ፣ እውነቴ ነው የምልህ። የሆነ ክፍተት ባገኘ ሰዓት ዳኒ በዛች ክፍተት በዛች ቀዳዳ ገብቶ ማስፋት ነው የሚፈልገው። እና አብርሽ እዚህ ጋር አንተም ተሳስተሃል። ሩታ አልገባም ቤት ከአንተ ጋር መኖር አልፈልግም ጊዜ ወስዳለሁ ስትልህ መስማት የለብህም። አሁንም ሴት ልጅ ናት። በቃ ሴት ልጅ ትንሽ ነገር ያታላታል፣ ትንሽ ነገር ልቧን ይሰብራታል፣ ትንሽም ነገር ይመልሳታል። አብርሽ አንተ ሂደህ ይቅርታ ጠይቀህ ቤቷን መልሳት። ምክንያቱም በሁለታችሁ መሀል ክፍተት ባለ ካገኘ በቃ ክፍተቱ እያበዛ እየሰፋ ነው የሚሄደው። እና እንደ እኔ አብርሽ ጥፋተኛም ነህ፣ ግን በአንተም አይፈረድም። በስሜት የመጣ ነው ይህንም ነገር ያረካው። አሁንም ሂደህ ሩታን ይቅርታ ጠይቀህ በእግሯንም ቢሆን ይቅርታ ጠይቀህ ወደ ቤት መልሳት። ምክንያቱም አንድ ላይ ከሆናችሁ ነገሮቹ ሁለታችሁ ከተጋፈጣችኋቸው መጥፎም ነገር መጣ ጥሩም ነገር መጣ፣ ዳኒም ደግሞ እየቀጠለበትም ቢሄድ ሁለታችሁ አንድ ላይ ተያይዛችሁ እጅ ለእጅ ተያይዛችሁ ነገሮችን ማሸነፍ ትችላላችሁ። ግን ሩታ ሌላ ቦታ አንተ ሌላ ቦታ ሆነህ በነገራችሁ በመሀላችሁ መሀል ክፍተት እያገኘ ዳኒ በዛ ክፍተት መግባት ነው የሚፈልገው እና ዳኒ እንድገባ ደግሞ እንደ አንተ አትፍቀድለት። እውነቴ ነው የምልህ አብርሽ፣ በቃ ክፍተቱ ልዘጋው የምትችለው አንተና ሩታ ብቻ ናቸው። ሩታም ጥፋት የለባትም አልልም፣ ጥፋት አለባት ሩታ። ግን በሩታ ደግሞ ሴት ልጅ ናት። ለሴት ልጅ ደግሞ ይሄን አክል ይገባታል አልልም። ይሄንም አክል እኔ በሩታም ብዙም ጥፋተኛ ነሽ ማልላት ነገር የዳኒ ነገር በቃ የሆነ sample አርጋ ስላየችው በልቧ ውስጥ ምንም ነገር ስለሌለ ያንን መሰለኝ እንግዲህ ለአብርሽም አለመናገር የፈለገችው። የሆነ ቦታ ቢኖራት በጣም የሚያስፈራ ነገር ቢሆን በጣም እሷ ልብ የሚገናን ነገር ቢኖር በቃ ለአብርሽም ትነግረዋለች ብዬ ተስፋ አረጋለሁ። ምክንያቱም እሷ ቦታ ምንም ነገር ስለሌለ እሷም ብላለች፣ እኔ ምንም ነገር የእሱን አይነት ስሜት ምንም ነገር ስለሌለኝ ያኔ መናገር አልፈለግኩም ነው ያለችው አብርሽ። እንግዲህ ወንድሜ አብርሽ አንተ በቃ ስለምትወዳት ስለምታፈቅራት ወደፊት ደግሞ ከእሷ ልጆች እንደምትፈልግ ብዙ ነገር አውርተሃል ከዚህ በፊትም፣ እኔ ማውራት አይጠበቅብኝም። ስለዚህ አንተው ይቅርታ ብሏት ቤተሰቦቼ፣ እናንተም እስቲ comment ላይ ያሳውቁኝ። እሱ ይቅርታ ብሎ በቃ እሱ ጥፋተኛ ሆኖ፣ አንድ ሰው እኮ ጥፋተኛም ባይሆን ይቅርታ ብሎ ይቅርታ ያለው ሰው ሀጅር ያገኛል እንጂ ጥሩ ነገር ያገኛል እንጂ ማንም አይጎዳም። እና ይቅርታ አርግልኝ ብሎ ሩታይን ወደ ቤት ይመልሳት የምትሉት እስቲ በ comment አስቀምጡልኝ ማለት ነው። እኔ ምንም ምንም ነገር ቢሆን ለምን አጠገቡ አንድ ክፍል አንድ ቤት ሆኖ ክፍል ለብቻ ብቻ ሆኖ በጣም ይከብዳል። አይደለም ፎቅና ምድር ማለት ነው። እና ሁለታቸው ነገሮች መጋፈጥ አለባቸው ነው ምለው። እኔ እንጃ የእናንተ አስተያየት። እና ሩታን ደግሞ በምንም ነገር አባብሎም ቢሆን ሩታ ደግሞ ምስኪን ናት። አይደለም ለምትወደው አብርሽ ለምትወደው ለማንኛውም ሰው ማንኛውም ሰው መጥቶ ይቅርታ አጥፍቻለሁ ቢባል ይቅርታ ማንም ሰው ይቀበላል ማለት ነው። አይደለም አብርሽና ሩታ ይዋደዳሉ፣ ይፋቀራሉ፣ ትዳራቸው ያማረ ነበረ። በጣም ግን በመሀል እንደምታዩት ገብቶ በጠበጣቸው እንጂ እስከ ዛሬ እንደዚህ የከረረ ነገር ያው ባለፈን በሰው ሰው የመጣ ነው፣ በእነሱ በጽጌ የመጣ ነው የተጣሉት። ግን እንደዚህ ባልከረረም ባጭሩ ተቋጭቶ ነበር። የአሁኑ ደግሞ ከረረ፣ ከበደ፣ መቋጨት አቃታቸው። ግን ነገሩ እኔ አብርሽ ጥፋተኛ ሆኖ ጥፋተኛም ባይሆን ጥፋተኛ ሆኖ እኔ አጥፍቼብሻለሁ ብሎ ይቅርታ ጠይቆ ወደ ቤት መመለስ ነው ያለበት። ምክንያቱም ውጭ በተቀመጠች ሰዓት ከሱ በተራቀቀች ሰዓት ያኛው ዳኒ ማለት አስተሳሰብ የሌለው ሌላ ነገር ነው የሚያድርበት። እውነቴ ነው የምላችሁ። በቃ እኔ ያጣላዋቸው እኔ በቀዳዳው መግባት የሆነ ስሜት ሊፈጥርባት ይችላል በሩታ ላይ ማለት ነው። ያንን ግን ይህንንም ስሜት መፍጠር አይችልም። ምክንያቱም ሩታ የምትፈልገው አብርሽን ነው እንጂ ዳኒን አይደለም። ለዳኒ ምንም አይነት ቦታ እንደሌላት ተናግራለች። ሲቀጥልም ደግሞ እሷ እኔ እንጃ ለአብርሽ ይህን ሁሉ የሆነችለት ልጅ ለዚህ ለተረኛው ልጅ እንደዚህ ታደርጋለች ብዬ በፍጹም አላምንም። በሩታ እተማመናለሁ። ጀግና ሴት ናት። ምንም ነገር ማይሰብራት ሴት ናት። እና ሩታዬም ደግሞ በቃ የዛ ለሚሰብሯትን ሰዎች ጠንክራ ጀግና ሆና እንዳይሰብራት ደግሞ ጠንካርነቷ ማሳየት አለባት። ለምን ብትሉ ለአብርሽ ከዚህ በፊት ብዙ ነገር አድርጋለች። አሁን እቺ ሳምቢል የሆነች ነገር እቺን የዳኒን ነገር መስበር አያቅታትም። ብዙ ነገር አሳልፋለች። ለምን ያሳለፈችው ሁሉ ወይም እሷ ሌላ ነገር ወንጀል ሰርታ ሳይሆን በአብርሽ ፍቅር የመጣ ነው እና ለፍቅሯ ደግሞ አሁን ተስፋ ትቆርጣለች ብዬ በፍጹም አላስብም። ተስፋ አለኝ ማለት ነው። ሩታዬም በቃ ተረጋግተው ሁለቱ አንድ ላይ ሆነው ታርቀው ሰላም አውርደው ያንን ዳኒ ባይሆን ማለት በቃ በህግ ማቆም እኮ ይቻላል። እሱ እኮ ይሄን አክል prank ካልሆነ እርስ በርሳቸው ተመካክረው ማላረጉት ከሆነ ይሄ እኮ መክሰስ ይቻላል፣ ማቆም ይቻላል፣ ማሳሰር ይቻላል። በቃ እንደዚህ እየበጠበጠኝ ነው፣ እንደዚህ እያረገኝ ነው። ምክንያቱም አንድ ነገር አንድ ሰው ስትከሱ ከሰውትም ቢሆን ምክንያቱም ሩታ እስካልወደደችው ድረስ ሩታ ፈልገዋለሁ እስካላለች ድረስ መታሰር ይችላል። እንግዲህ ሰው ካበደና ከቀወሰ ይሄ የዳኒ ነገር ቀውስ ነው፣ እብድ ነው እንጂ እውነቴ ነው የምላችሁ። እንግዲህ ባለትዳር ሴት ትዳርሽን ፈተሽ ነይ ከኔ ጋር የሚሄድ ማንም የለም። ማንም ህግ ይፈርድበታል ማለት ነው። እና ያንን ነገር ሁለታቸው ይህንን ሁሉ ለማድረግ ማን ነው የሚያስፈልገው? አብርሽና ሩታ አንድ ላይ ሆነው በቃ ነገሮቹን ተስማምተው የነበረ ከዚህ በፊትም የነበረ የተደባበቁት ነገር ካለ ግልጽ ተናግረው ሩታም ለአብርሽ ግልጽ ሆነችለት ሆናለት፣ አብርሽም ደግሞ ለሩታ ግልጽ ተነጋግረው ቤታቸው ቤቷ ብትመለስ ባይነኝ። እንግዲህ እኔ እንጃ እናንተ ምን እንደምትሉ፣ እናንተም ደግሞ በዚህ ሀሳብ የምትስማሙ ይመስለኛል። ምክንያቱም እኔ እውነቴ ነው የምላችሁ የአብርሽና የሩታ ሳቅ ፈገግታ፣ በቃ ድራማቸው በጣም እየናፈቀኝ ነው እና ባለፈም በተሰራ ነገር እንደዚሁ ተበሳጭተው እንደዚሁ እኛ ሁላችንም ልባችንን ተሰብሮ ነበር። ብቻ በመሀልም ደግሞ እንደዛ እያዝናኑን እየተጫወተን እያለ እንግዲህ እንደ ዳኒ ሰይጣን ሆኖ መቶ ለከፋቸው። ለዚህ ለሰይጣን ደግሞ ቦታ መስጠት በፍጹም አያስፈልግም። ተራርቆ ሳይሆን ነገር እኮ በተራራቅን ቁጥር ክፍተት ይፈጥራል እንጂ እኮ የሚጠብ ነገር የለም። እኔ እንጃ እንደኔ ማለት ነው ቤተሰቦቼ፣ የምወዳችሁ ቤተሰቦቼ እና እኔ እንጃ ለአብርሽና ለሩታ በጣም ልዩ ቦታ ነው ያለኝ። ግን ልዩ ቦታ ሲኖረኝም ተስማምተው እንደዚህ ሁሌ እያለቀሱ ማየት እውነቴ ነው። ዛሬ ራሱ አብርሽ ሲያለቅስ እኔም ባተናነቀኝ። ለምን ወንድ ልጅ ሲያለቅስ አልወድም። ሲቀጥልም ደግሞ በቃ ሁሌም እንደምላችሁ አብርሽ ወንድሜ ቢሆንስ እያልኩ አስብለታለሁ ማለት ነው። እና ውድ ቤተሰቦች አብርሽም ሩታም ታርቀው በሰላም በደስታ ሰላም ወርዶ ሁላቸውም ሰላም፣ ዳኒንም ደግሞ አላህ ቀልብ ሰጥቶት ቀልብ ገዝቶ በቃ ይሄ ነገር በእኔ በጣም ያስጠላብኛል፣ በጣም ይደብርብኛል ብሎ ቢመለሱ ደስ ይለኛል።